ዛሬ እንግዲህ ማሳያችሁ ስለ DV አሞላል ነው ማለት ነው። ሙሉ ፕሮግራሙን አብረን እንከታተላለን እና ዛሬ ማሳያችሁ ማለት ነው DV አሞላል ነው ማለት ነው። DV እንዴት በስልካችን ቤታችን ቁጭ በማለት፣ ቤታችን ቁጭ ብለን በስልካችን ብቻ እንዴት አድርገን website form እንዴት አድርገን መሙላት እንደምንችል እሱን አሳያችኋለሁ ማለት ነው። ቪዲዮውን ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። እና ዛሬ እንዴት በቀላሉ ቤታችን ቁጭ ብለን በእጃችን በያዝነው ስልኮቻችን ያለ ፓስፖርት ቁጥር፣ ያለ ፓስፖርት፣ ያለ ምንም ነገር ማለት ነው፣ በፎቶግራፍና እንዲሁም በስልክ ቁጥራችን እንዲሁም በስማችን ብቻ እንዴት አድርገን DV መሙላት እንደምንችል እሱን አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁን ሁኑ ማለት ነው። እና በነገራችን ላይ ማለት ነው DV የሚሞላው ማለት ነው በኢትዮጵያኖች አቆጣጠር ማለት ነው ከመስከረም 25 እስከ ጥቅምት 25 ነው DV መሙላት የምንችለው ማለት ነው። በእንግሊዞች ደግሞ፣ በፈረንጆች አቆጣጠር ደግሞ October 25 እስከ November 25 ማለት ነው። በዛ ነው እንግዲህ በአመት የአንድ ወር ጊዜ ነው የሚሰጠን ማለት ነው። እና በፈረንጆች አቆጣጠር ከ October 25 እስከ November 25 ድረስ ብቻ ነው DV መሙላት የምንችለው ማለት ነው። እና ዛሬ በጣም ቀላልና አሪፍ የሆነ chance ማለት ነው። እጃችን በያዝነው ስልክ የትም የትም ሳንደክም፣ ሳንወጣ፣ ምን ሳንል በቃ ቁጭ ብለን ቤታችን ላይ እንዴት አድርገን በቀላሉ እድላችን መሞከር እንችላለን የሚለውን እሱን አሳያችኋለሁ። እስከ መጨረሻው አብራችሁን ሁኑ ማለት ነው። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ፣ እንዲሁም share ማድረግ አትርሱ ማለት ነው። እስከ መጨረሻው አብራችሁን ሁኑ ማለት ነው። አሁን let's go ወደ ጎግል እንሄዳለን ማለት ነው። አሁን ጉግል ላይ ነው ያለሁት ማለት ነው። የምንጽፈው እዚህ ጋር DV 2024 ነው ማለት ነው። እኔ እዚህ ጋር እጽፋለሁ DV 2024 ነው ማለት ነው። እዚህ ጋር ጽፌ ያለው ማለት ነው። አሁን እዚህ ጋር የመጣልኝ ማለት ነው ብዙ አይነቶች website ኦች ናቸው የመጡት። እኔ ምን አይነቱን website እንደምጠቀም አሳያችኋለሁ ማለት ነው። DV program status government የሚለውን እሱን እጫናለሁ ማለት ነው። እሱም እዚህ ጋር አንድ ላይ ነው ያለው ማለት ነው። እዚህ ጋር መጀመሪያ የመጣላችሁ እሱን ትነኩታላችሁ ማለት ነው። ኔትወርክ ያው ከፍቶልኛል ማለት ነው። እንደምታዩት welcome ብሎኛል ማለት ነው። ወደታች ወረድ ላለሁ፣ እናንተ ማንበብ ትችላላችሁ። እኔ እናንተ ለማሳየት ያህል፣ ቪዲዮውን አለማስረዘም ያህል አሳያችኋለሁ ማለት ነው። ወደታች እንወርድና Bing enter የሚለውን ይህን click አረጋለሁ አንዴ ማለት ነው። ከዛም እንደዚህ click አርጌ ከመጣው በኋላ ከዚህ ጋር የተጻፈውን ይህንን ሙሉት ይለናል ማለት ነው። እዚህ ጋር እኔ አሁን እዚህ ጋር የተጻፈውን እሞላለሁ ማለት ነው። Okay B ያው እዚህ ጋር ከፍቶልኛል ማለት ነው። እዚህ ጋር እንግዲህ ስማችን ምናምን እንዴት መጻፍ እንደምንችል ነው እዚህ ጋር አምጥቶልኛል፣ ደርድሮልኛል ማለት ነው። Last family name የሚል አለ፣ first name አለ፣ no first name የሚል አለ፣ እዚህ ጋር middle name አለ ማለት ነው። እዚህ ጋር ለምሳሌ መጀመሪያ ላይ የምንሞላው ማለት ነው last family name የሚለውን የምንሞላው የአያታችን ነው፣ የቤተሰብ ስም ነው የሚለን። እንግዲህ የአያታችን ስም እዚህ ጋር እንሞላለን ማለት ነው። እኔ አድማሱ ስለሆነ አድማሱ ብዬ እዚህ ጋር ጽፌያለሁ ማለት ነው። First ላይ ደግሞ ወርዳለሁ ማለት ነው። ሁለተኛው ግን የራሴን ስም ነው ማለት ነው የምጽፈው። የኔ ስም ህይወት ስለሆነ ህይወት ብዬ እዚህ ጋር ሞልቻለሁ ማለት ነው። Middle የሚለው እዚህ ጋር ደግሞ የአባቴ ስም ማለት ነው። የአባቴ እንግዲህ ዋለልኝ ነው፣ ዋለልኝ ብዬ ሞልቻለሁ ማለት ነው። እዚህ ጋር gender የሚለው ጋር ማለት ነው እናንተ ትመርጣላችሁ ማለት ነው። ወንድ ከሆናችሁ male የሚለውን ትነኩታላችሁ፣ ሴት ከሆናችሁ ደግሞ female የሚለውን ነው የምትጫኑት ማለት ነው። እዚህ ጋር ያስመርጣችኋል ማለት ነው። እኔ ሴት ስለሆንኩኝ female እለዋለሁ ማለት ነው። እንግዲህ አሁን ወደ ታች የተወለድንበትን ዓመተ ምሕረትና ቀኑን ነው እዚህ ጋር የምንሞላ ማለት ነው። እዚህ ጋር month ሚል አለ፣ day ሚል አለ፣ years ሚል አለ። እሱን በደንብ መሙላት ያስፈልገናል። እዚህ ጋር ማለት ነው month ሚለውን ማለት ነው ወሩን ነው የሚለው። እንግዲህ በስንተኛ ወር ላይ ነው የተወለድሽ ነው የሚለው። እንግዲህ እኔ በስምንተኛ ወር እለዋለሁ ማለት ነው። እኔ ለእናንተ ለማሳየት ነው በስምንተኛ ወር እለዋለሁ። እዚህ ጋር ደግሞ day የሚለው ደግሞ ቁጥር ሳይሆን ምንጽፈው እኛ ፊደል ነው ማለት ነው የሚቀበለን።
ጥቅምት፣ ሂዳር፣ ታህሳስ ሳይሆን እዚህ ጋር ወሩን ስንተኛ ወር ላይ ነው የተወለድሽው ነው የሚለው። ከዚህ ጋር እናንተ ቁጥር ማስገባት ትችላላችሁ። በስንተኛ ወር፣ በስድስተኛው ከሆነ ስድስተኛ፣ በአራተኛ ወር ከሆነ አራተኛ ብላችሁ ትሞሉታላችሁ ማለት ነው። እኔ ስምንተኛ ወር ላይ ነው ብየዋለሁ። እዚህ ጋር ደግሞ date የሚለውን ደግሞ የተወለድሽበትን ቀን ነው የሚለው። እኔ 21 እለዋለሁ ማለት ነው። እዚህ ጋር ደግሞ ዓመተ ምሕረቱን ነው የሚለው፣ 2000 ብየዋለሁ ማለት ነው። እንግዲህ ጨርሻለሁ ማለት ነው። ይሄን እስከ ሶስት ያለውን ፎርም። ከዛ ወደ ታች ደግሞ እንወርዳለን። City ነው የሚለው። እንግዲህ እዚህ ጋር የምትኖሩበትን ሀገር ነው የሚለው ማለት ነው። እዚህ ጋር እንግዲህ አራተኛ ላይ ማለት ነው city where you were born ነው የሚለው። እንግዲህ የተወለዳችሁት የት ነው ነው የሚለው። እንግዲህ የተወለዳችሁበትን ከተማ ነው የምትሞሉት ማለት ነው። የተወለዳችሁት የት ሀገር ነው ሳይሆን፣ ኢትዮጵያ ሳይሆን ከተማውን ነው። ኢትዮጵያ ኢትዮጵያ ናችሁ፣ ግን ከተማውን አዳማ ከሆናችሁ አዳማ፣ አዲስ አበባ ከሆናችሁ አዲስ አበባ። እኔ ለምሳሌ እዚህ ጋር አዲስ አበባ ስለሆነ አዲስ አበባ እለዋለሁ ማለት ነው። እዚህ ጋር አዲስ አበባ ብዬ ሞልቼዋለሁ ማለት ነው። እዚህ ጋር አምስተኛ ላይ እንግዲህ ደርሰናል ማለት ነው። አምስተኛ እንግዲህ አሁን አምስተኛ ጨርሻለሁ። እንግዲህ አሁን ስድስት አምስተኛ ላይ ነው ያለሁት ማለት ነው። No፣ አምስተኛ ላይ ነው ያለሁት አሁን። እንግዲህ country where you were born ነው የሚለው። እንግዲህ የት ሀገር ነው የተወለዳችሁት ነው የሚለው። እንግዲህ የት ሀገር ነው ነው የሚለው። ሀገሩ እንግዲህ ኢትዮጵያ ውስጥ ከሆናችሁ፣ ከኢትዮጵያ ውጭ ከሆናችሁ ከኢትዮጵያ ውጭ ያለውን ትሞሉታላችሁ ማለት ነው። እኔ ኢትዮጵያ ስለሆነ የተወለድኩት ያው ኢትዮጵያ እለዋለሁ ማለት ነው። እዚህ አምስተኛው ጋር እዚህ ጋር ኢትዮጵያ የሚለውን ፈልጋለሁ ማለት ነው። እናንተ ኤርትራ ከሆነም ሱዳን ከሆነም የትም ሀገር ከሆነ ያ የተወለዳችሁበትን ሀገር ትሞሉታላችሁ ማለት ነው። እኔ ኢትዮጵያ ስለሆነ የተወለድኩት ኢትዮጵያ የሚለው ጋር ነው የምሄደው። እዚህ ጋር ኢትዮጵያ አለ ማለት ነው። እሱን ሞላሁት ማለት ነው። እዚህ ጋር ወደ ስድስተኛ ፎርም ደግሞ ስንሄድ ማለት ነው፣ እዚህ ጋር የማይመለከታቸው አገሮች አንዳንድ አሉ፣ DV ለመሙላት የማይመለከታቸው ማለት ነው። እሱን ማንበብ ትችላላችሁ እዚህ ጋር የሚለው። እኔ ግን ለእናንተ ለማሳየት አጠራጠር ለራሴ ስላነበብኩትና ስለተረዳሁት ነው። እዚህ ጋር በጥቅሉ የምንሞላው yes የሚለውን ነው ማለት ነው። No የሚለውን ሳይሆን የምንጫነው yes የሚለውን እዚህ ጋር እንጫናለን ማለት ነው። እና ያው ዞሮ ዞሮ ኢትዮጵያ ነን፣ ኢትዮጵያ DV ስለሚፈቀድ እዚህ ጋር እንግዲህ yes ብያዋለሁ። አሁን ደግሞ ወደ ሰባተኛ ነው መሄደው ማለት ነው። ሰባተኛ ላይ እንግዲህ ፎቶግራፋችሁን ነው አስገቡ የሚለን ማለት ነው። ፎቶግራፋችሁን አስገቡ እዚህ ጋር ይለናል ማለት ነው። እኔ ፎቶ መርጣለሁ ማለት ነው። እናንተም ማስገባት ትችላላችሁ። ስለዚህ እኔ ፎቶ መርጥለታለሁ። Image እዚህ ጋር ፎቶ ብታስገቡም ባታስገቡም ያው ነው ማለት ነው። እኔ ግን ለእናንተ ለማሳየት ነው እዚህ ጋር ፎቶ አስገብቻለሁ ማለት ነው። አሁን ወደ ስምንተኛው እንሄዳለን ማለት ነው። ሰባተኛውን ጨርሰናል። ስምንተኛ ላይ እንሄዳለን። ፎቶ እንግዲህ አስገብተን ከጨረስን በኋላ ወደ ስምንተኛ እንሄዳለን። እንግዲህ ስምንተኛ ላይ ምንድን ነው የሚለው መሰላችሁ? Mailing address ነው የሚለው ማለት ነው። Mailing A ነው ማለት ነው። እዚህ ጋር ያው official ስለሆነ ብታስገቡም ባታስገቡም ችግር የለውም። አንደኛው ላይ ግን A ላይ ማለት ነው። ሁለተኛው ግን ግድ ነው ማለት ነው። ለምን? Address ነው። ስለዚህ address ስለሆነ ያስፈልጋል። እኔ ያው ኢትዮጵያ ነው ብያችኋለሁ። ኢትዮጵያ፣ ኢትዮጵያ አዲስ አበባ ማለት ነው። የተወለዳችሁበትን አስገቡ ነው የሚለው። እዚህ ጋር አስገብቼ ጨርሻለሁ ማለት ነው። አሁን ያላችሁበትን ሀገር እንደዚህ መሙላት ትችላላችሁ ማለት ነው። አሁን ደግሞ ወደ C ነው ማለት ነው ማልፈው። C ላይ ደግሞ እንደዚሁ ምንድን ነው የሚለው ማለት ነው? Setting ነው የሚለው፣ city ነው የሚለው። እንግዲህ ከተማ ነው። ይህም ያላችሁበትን ከተማ ነው የምትሞሉት ማለት ነው። እንግዲህ ጎንደር ከሆነ ጎንደር፣ ባህር ዳር ከሆነ ባህር ዳር፣ የፈለጋችሁትን ሀገር መሙላት ትችላላችሁ። እኔ እዚህ ጋር አሁንም አዲስ አበባ ብዬ ሞላዋለሁ ማለት ነው።
ይኸው እዚህ ጋር ሞልቼ ጨርሻለሁ ማለት ነው። አሁን ደግሞ ወደ E እንሄዳለን ማለት ነው። እንግዲህ E ጋ ላይ ማለት ነው። እዚህ ጋር እንግዲህ F ጋ የሚለው ምንድን ነው ማለት ነው? Postal code፣ zip code ነው የሚለው። እንግዲህ የፖስታ ኮድ ካላችሁ ማስገባት ትችላላችሁ ማለት ነው። ፖስታ ከሌላችሁ እንግዲህ 400 ብላችሁ ትሞላላችሁ ማለት ነው። እኔ ያው postal code ስላለ የኔ የራሴን ሞላለሁ ማለት ነው። እዚህ ጋር ሞላለሁ። እኔ ለእናንተ ለማሳየት ነው እዚህ ጋር የምጠቀመው ማለት ነው። ከሌላችሁ ግን ያው እንዴት መሙላት እንደሚቻል አሳያችኋለሁ ማለት ነው። እዚህ ጋር POX ትሉትና X ትሉትና እዚህ ጋር እንትን ትሉታላችሁ ማለት ነው። 004 ነው የምትጽፉት። ያው ጨርሻለሁ አራት ብዬ ማለት ነው። ከታችም ያው country ነው የሚለው። ይቅርታ፣ እዚህ ጋር ማለት ነው postal code የሚለውን ማለት ነው 1000 ነው እዚህ ጋር የምትሞሉት። እኔ አሁን አዲስ አበባ ስለሆንኩኝ እኔ ለእናንተ ለማሳየት ነው። አዲስ አበባ ከሆናችሁ 1000 ብላችሁ ነው የምትሞሉት። ባህር ዳር ከሆናችሁ 6000 ብላችሁ ነው የምትጽፉት እዚህ ጋር ማለት ነው። ጎንደር ከሆናችሁም 62 64 ብላችሁ ነው የምትጽፉት። መቀሌ ከሆናችሁም 72 40 ብላችሁ ነው እዚህ ጋር የምትሞሉት ማለት ነው። እኔ ግን አዲስ አበባ ስለሆነ 1000 እለዋለሁ ማለት ነው። እዚህ ጋር 1000። ከዚህ ወደ G አልፋለሁ ማለት ነው። G country ነው የሚለው። እንግዲህ G ላይም ማለት ነው country እንግዲህ ሀገር ነው የሚለው። ይሄ ሀገራችሁን ትመርጣላችሁ። እኔ ኢትዮጵያ ስላልኩት እኔ መጀመሪያም ኢትዮጵያ ብያለሁ። አሁንም ኢትዮጵያ የሚለውን ነው የምፈልግ እዚህ ጋር ማለት ነው። ሀገሮችን ያስመርጣችኋል። እዚህ ጋር ትመርጣላችሁ ማለት ነው ሀገሮችን። ስለዚህ እኔ ኢትዮጵያ የሚለውን አግኝቻለሁ። ኢትዮጵያ ብዬ እዚህ ጋር ሞላለሁ ማለት ነው። አሁንም ወደ ዘጠነኛ እናልፋለን ማለት ነው። Country where you live today ነው የሚለው ማለት ነው። እዚህ ጋር ማለት ነው የሚለው ማለት ነው። Country where you live today ነው የሚለው። እንግዲህ በአሁኑ ሰዓት የት ሀገር ነው ያላችሁት ነው የሚለው። አሁን ያላችሁበትን ሰዓት ነው የሚጠይቃችሁ። ከኢትዮጵያ ውጭ ከሆነም ያላችሁበትን ሀገር ትሞላላችሁ። ኢትዮጵያ ውስጥ ከሆነም ያላችሁበትን ሀገር ትሞላላችሁ። ኢትዮጵያ ብላችሁ ከተማውን ትጽፋላችሁ ማለት ነው። እኔ እንግዲህ ከኢትዮጵያ ውጭ ስለሆነ የምኖረው ከኢትዮጵያ ያለሁበትን ሀገር ለራሴ እመርጣለሁ ማለት ነው። እኔ የራሴ መርጫለሁ የምኖርበትን ሀገር ማለት ነው። ከዚህ ጋር ደግሞ ዘጠነኛ ላይ ማለት ነው phone number ነው የሚለው። እንግዲህ እዚህ ጋር phone number መስጠት ግድ ነው። ብትሰጡም ባትሰጡም ችግር የለውም፣ ግን እንትን ጋር ይመጣል ማለት ነው። እናንተ ግን ብትሰጡ መልካም ነው እላለሁ። ያላችሁበትን የምትጠቀሙበትን phone number እዚህ ጋር ማስገባት ትችላላችሁ። እኔ ለእናንተ ለማሳየት ብዬ ነው። እኔ እንግዲህ እስኪ ላስገባው። ለምሳሌ እኔ አስገብቻለሁ ማለት ነው። እኔ እዚህ ያለሁበትን ሀገር ቁጥር አስገብቻለሁ ለእናንተ፣ ምክንያቱም for example ስለሆነ ለእናንተ ለማሳየት ነው። አሁን ወደ 11ኛ ላይ እንሄዳለን ማለት ነው። Email address ነው የሚለው። እዚህ ጋር email address ኣችሁን ሙሉ ነው የሚለው። እዚህ ጋም እንደ B ም ላይ A እና B ተመሳሳይ ኢሜይላችሁን ነው መሙላት ያለባችሁ ማለት ነው። ስለዚህ እኔ እዚህ ጋር ሞላለሁ ማለት ነው። እንትኔን ኢሜይሌን ተመሳሳይ ማለት ነው። ኢሜይሌን አስገብቻለሁ አንደኛ ላይ ማለት ነው። አሁን ሁለተኛ ላይ ነው የሚቀረኝ ማለት ነው። Gmail እለዋለሁ ማለት ነው። gmail.com። ይኸው እንደምታዩት እዚህ ጋር ኢሜይሌን አስገብቼ ጨርሻለሁ ማለት ነው። አሁን ደግሞ ወደ 12ኛ ነው የምናልፈው ማለት ነው። 12ኛ ላይ በጣም አሪፍ እንትን ነው ማለት ነው። ፈታኝ ነው። እዚህ ጋር ጥንቃቄ ማድረግ ይኖርባችኋል ማለት ነው። ወደ 12ኛው ላይ ማለት ነው። 12ኛው እንግዲህ የትምህርት ደረጃ ነው የሚጠይቃችሁ ማለት ነው።
አንድ ላይ አንድ ላይ እንግዲህ እንደሚጠይቃችሁ ከሆነ primary school only ነው የሚለው ማለት ነው። እንግዲህ ይሄ የትምህርት ደረጃችሁ ነው። High school no degree፣ high school degree፣ በቃ የትምህርት ደረጃችሁን እዚህ ጋር ይጠይቃችኋል ማለት ነው። በተለይ እዚህ ጋር አንድና ሁለት ላይ ግን ቶሎ ላይመጣላችሁ ይችላል ማለት ነው። ከ10 እንትን የሚሞላ ነው ይሄ፣ ቶሎ ላይመጣላችሁ ስለሚችል በተለይ እዚህ ጋር ዲግሪ ምናምን እንደዚህ አይነቶች ነገሮች ላይ ወደ ሶስት አራተኛው ላይ ብትሞሉት አሪፍ ነው እላለሁ። እዚህ ጋር ለምሳሌ university degree የሚለውን እዚህ ጋር ብትጫኑ ይህን ማለት ነው። University degree የሚለው እሱ አሪፍ ነው። በቃ እናንተ የትምህርት ደረጃችሁን የተማራ ያላችሁን ነው የምትጽፉ እዚህ ጋር የምትሞሉት ማለት ነው። ይኸው በእንደዚህ አይነቱ ሞልቻለሁ ማለት ነው። አሁን ደግሞ ወደ የት ነው የሚሄደው? ወደ 13ኛ ማለት ነው። 13ኛም እንግዲህ የሚለው አሁን ወደ 13ኛ ላይ ነን ማለት ነው። ይህ ነው። እዚህ ጋር ግን ይኸውላችሁ የትምህርት ደረጃችሁ የምትሞሉት ማለት ነው። ምክንያቱም እዚህ ጋር እንትን አለ ማለት ነው፣ ጽሁፍ እሱ የሚለው ማለት ነው። ምንድን ነው? ከ10ኛ ክፍል የጨረሰና 2 አመት የስራ ልምድ ያለው ነው የሚለው። እዚህ ጋር ማንበብ ትችላላችሁ ማለት ነው። ከታች ላይ እዚህ ጋር ጥንቃቄ ያስፈልጋል ማለት ነው። ምክንያቱም 10ኛ ክፍል ያጠናቀቀና 2 አመት የስራ ልምድ ያለ ነው የሚለው። አሁን ወደ 13ኛው ቀጥታ ልሂድ ማለት ነው። ወደ 13ኛው እንግዲህ በትን ነው የሚለው። አግብታችሁ ከሆነም አግብተናል ብላችሁ እዚህ ጋር ትሞላላችሁ ማለት ነው። ካላገባችሁም ያላገባችሁትን ትሞላላችሁ ማለት ነው። እኔ ለምሳሌ አላገባውም። ስላላገባው እዚህ ጋር አንድ ቁጥር ላይ እሞላለሁ ማለት ነው። ወደ ታች ላይ ደግሞ እንግዲህ number of children ነው የሚለው። እንግዲህ የልጅ ቁጥር፣ ልጅ ካላችሁ የልጃችሁን የ family እንትን ነው የምትሞሉት እዚህ ጋር ቁጥር ማለት ነው። ሶስት ልጅ ከሆነም ሶስት ልጅ፣ ሁለትም ከሆነ ሁለት ልጅ፣ አራትም ከሆነ አራት ብላችሁ፣ ከሌላችሁም የለንም ብላችሁ ዜሮ ብላችሁ ነው የምትጽፉት ማለት ነው። እኔ ልጅ ስለሌለኝ ዜሮ ብዬ ሞላለሁ ማለት ነው። እዚህ ጋር ዜሮ ብዬ ሞልቻለሁ። እንግዲህ ፎርሙን በሚገባ አጠናቅቄ ሞልቻለሁ ማለት ነው። እና አሁን ምንድን ነው የምለው? እዚህ ጋር continue ነው ምለው ማለት ነው። አሁን ማስተካከል ትችላላችሁ ማለት ነው። እናንተ ከተሳሳታችሁ ተመልሳችሁ ማስተካከል ትችላላችሁ ማለት ነው። እና እኔ ጨርሻለሁ እና ይሄን እዚህ ጋር continue ብዬ ጫናለሁ ማለት ነው። ለተወሰነ ሰዓት ላይ እንግዲህ እንትን ይላችኋል። እንግዲህ ይህ ኔትወርክ ነው። ያው ኔትወርክ ትንሽ ችግር አለ። ትንሽ አያችሁ እንግዲህ ከፍቷል ማለት ነው። እዚህ ጋር